ከነጻነት ከክብር ልቆ ከመታየት ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶች አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
ተመልካቾቻችን፣ ቀደም ሲል የተከታተልነው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሉዓላዊነትን ቀን አስመልክተው ያስተላለፉትን መልእክት ነው። የሀገር ሉዓላዊነትን ለመድፈር ለሚሞክሩ አካላት ሀገር ተገቢውን ምላሽ እንደምትሰጥ የአዲስ አበባ ከተማ አስተዳደር አዳነች አቤቤ ገለጹ። ቀደምት አባቶች ደማቸውን አፍስሰው ያስጠበቁትን የኢትዮጵያ ሉዓላዊነት የአሁኑም ትውልድ በየዘርፉ ያሉ ተግዳሮቶችን በመጋፈጥ ሊደግመው እንደሚገባ ተገለጸ። ጤና ይስጥልን ተመልካቾች፣ ጳጉሜ 3 2016 ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከመሸጋገሪያዎች በኋላ ዳግም እንገናኛለን።
ወደ ቀደመው ቤት አለምዬ፣ እንዴት አለምዬ።
ወደ ጥንት ወደ ዋይ ዋይ፣ በጣም አሪፍ ቦታ ነው። Inspiring ነው ለጋዜጠኞች።
ዜና ፋይል።
የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች ተመዝግበዋል።
ወደ ፖለቲካው ዓለም በቅጥር ነፍሰ ገዳይነት የገቡት ሳዳም ሁሴን ለእሳቸው እስክትስማማ ድረስ እርምጃ ከመውሰድ ወደ ኋላ የማይሉ አደገኛ ሰው ናቸው።
1500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት።
ማን እንዳዌ ማን ሲል አንዱ ታደመ ታሟል።
ታደመ ታሟል።
አንዱ ከመሃላችን ጋዜጠኛ አስታውሳለሁ ነው እንዳልክ አይነዳ ማታ ማታ ካርታ ስንጫወት እኮ እንዲያየ ነው አይኑ አይማ። በኋላ በዛ ፍልት የተነሳና ጀነራሉ በወቅቱ በቃ በድምጽ ብልጫ ይሁን እና ሁላችንም እንሂድ ብለን ተነሳ።
እንደዚህ አድርጋ ቀላቀለች አድርጋ ይሄ ዱብ ነው የምታደርገው አለች። የትህትናዋ መጠን ሌላ እንኳን ሳየው የሚያስጠላኝ ነገር እንኳን ቢሆን የእሷ እንደዛ መሆን ያስጠጣኛል።
እንዲህ አዩት፣ አንድ ጊዜ አዩትና ወደ ጓሮ ሄደው የሆነ ነገር ቀነጣጥሰው ምናምን መጡና በሲኒ አድርገው አዎ ጨምቀው ሰጡት ማለት ነው።
ጨመቁት።
ጠጣ። ደበላ በቃ ነው። 3 ደቂቃ አይሞላም።
ብድግ አለ።
3 ደቂቃ አይሞላም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው። አሁን ከማለዳው 12 ሰዓት ነው።
ገነት ውስጥ የገባው ነው የመሰለኝ እና ርቀቱን እንድትረሹ የሚያደርግ በጣም በጣም ውብ፣ በጣም ታስቦበት ዝግጅት ተደርጎበት፣ ወጪ እውቀት ተደርጎበት የተዘጋጀ ቴሌቪዥን ጣቢያ።
ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አባባሉ ብለን ሆ ብለን መጣን ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ
ለምለም ለምለም ለምለም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው።
ጋዜጠኛ አለምነህ ዋሴ፣ ጋዜጠኛ ጌጡ ተመስገን፣ ጋዜጠኛ በላይ በቀለ እንዲሁም እኔ የእናት ፋንታው
እሰይ እሰይ አምሯል ሀገሬ፣ እሰይ ደምቋል ሀገሬ፣ ተመልሷል ዝናና ክብሬ፣ እሰይ ደምቋል ሀገሬ።
ዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አንዱ ዘመን አልፎ
ተመልካቾቻችን፣ ዛሬ ጳጉሜ 3 የሉዓላዊነትን ቀን አስመልክተው ዜናዎቻችን በአብዛኛው የሉዓላዊነት ቀን ላይ ያተኮሩ ይሆናሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ሉዓላዊነታችንን ጠብቀን መኖራችን ያኮራናል። የግዛት ሉዓላዊነትን ብቻውን እንደማያቆም ግን ተረድተናል። ሉዓላዊነት ሁለንተናዊ መሆን አለበት ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የምግብ ሉዓላዊነት፣ የቴክኖሎጂ ሉዓላዊነት፣ የበጀት ሉዓላዊነት ታላቁን የሀገር ሉዓላዊነትን በማጽናት የሚያቆሙ ናቸው። እነዚህን የሉዓላዊነት ዘርፎችን ለማስከበር አዲስ አይነት አርበኝነት ያስፈልገናል። የብሔራዊነት አርበኝነት። የብሔራዊነት አርበኝነት በተሰማራንበት መስክ ሁሉ የኢትዮጵያን ሁለንተናዊ ሉዓላዊነትን ለማስከበር የጊዜ፣ የእውቀት፣ የገንዘብና የጉልበት መስዋዕትነትን መክፈል ነው። ሀገር በልጆቿ ትገነባለች፣ ትጠበቃለችም ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ በልጆቿ የጋራ ጥረት ሉዓላዊነትን በክብር አስጠብቃ የቆየች ሀገር ነች። ከቅርብም ይሁን ከሩቅ የነኳትን አሳፍራ መሸኘት ታሪኳ መሆኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የሉዓላዊነትን ቀን አስመልክተው ለሀገር ክብርና ሉዓላዊነት ዋጋ የከፈሉ የመከላከያ አባላትን በመዘከር መርሃ ግብር ላይ በመገኘት መልእክታቸውን አስተላልፈዋል። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። ወደ ቀጣዮቹ አልፋለሁ። ኢትዮጵያ ሉዓላዊነቷን በደምና በአጥንት አጽንተው ያኖሩ የጀግኖች ሀገር ነች። የግዛት አንድነቷና ነጻነቷን አስጠብቃ ቀኝ ገዢዎቿን ወራሪዎቿን አሳፍራ በነጻነት የኖረች ሀገርም ናት። ነገር ግን ሉዓላዊነትና ዳር ድንበርን በማስከበር የግዛት አንድነትን በመጠበቅ ብቻ የሚያረጋግጥ ነው። ይህንን ጉዳይ አስመልክቶ የመንግስት ኮሚኒኬሽን መግለጫን እንደሚከተለው እናደርሳለን። የራስን ችግር ፈተናዎችን በራስ መሻገር የሚቻል አቅም ያልፈጠረ፣ የዓመት ልብስን የዕለት ጉርስን በራስ ያላሟላ፣ ከቴክኖሎጂና ልዩ ልዩ ምርቶች ጥገኝነት ያልተላቀቀ ሀገር ሉዓላዊነትን በአስተማማኝ ሁኔታ እንዳረጋገጠ ሀገር ሊወሰድ አይችልም። ኢትዮጵያም በዚህ ረገድ ያሉባትን የሉዓላዊነት ፈተናዎች በብቃት ለመሻገር ሰፋፊ ስራዎችን ጀምራለች። ለዘመናት የዘለቁ የሕዝብና የመልካም አስተዳደር የዲሞክራሲያዊ ስርዓት ግንባታ ጥያቄዎችን ለመመለስ ዘላቂ ሰላምና የምግብ ሉዓላዊነትን በማረጋገጥ ሀገራዊ ብልጽግናን የማድረግ ተጋድሎ ላይም ትገኛለች። ፍጆታውን ያላመረተ ሀገር የሚያመርቱለትን እግር ስር መንበርከኩ አይቀርም። በምግብ ራስን አለመቻል አንገትን የሚያስደፋና የሀገር ሉዓላዊነትን የሚሸረሽር ነው። ከዚህ በመነሳት ኢትዮጵያ በምግብ ራሷን እንድትችል ባለፉት ጥቂት ዓመታት ብዙ ስኬቶችን አስመዝግባለች። በግብርናው ዘርፍ በተከተልነው ዘርፈ ብዙ ለውጥ ከስንዴ ሸማችነት ወደ ውጭ ገበያ አቅራቢነት ተሸጋግረናል። በአረንጓዴ አሻራ ንቅናቄያችን ምግብ ውበትና ደንን የተከልን ዓለም አቀፍ እውቅናን አግኝተናል። በሌማት ትሩፋት ምግባችንን በጓሯችን እያመረትን አዳዲስ ልምዶችንም አዳብረናል። በኢትዮጵያ ታምርት ንቅናቄ በርካታ የኢንዱስትሪ ምርቶችን በሀገር ውስጥ ከመተካት አልፈን ለውጭ ገበያ ማቅረብም ችለናል። ኢትዮጵያ የምትገኝበትን ጂኦፖለቲካዊ ቀጠና የሚያስከትሏቸውን ዓለም አቀፋዊና አካባቢዊ ጫናዎችን በመቋቋም በርካታ ስኬቶችን በማስመዝገብ ሁለንተናዊ ሉዓላዊነትን ለማረጋገጥ በስፋት እየተሰራ ነው። የሉዓላዊነታችን መከታ የሆኑ የጸጥታ ኃይሎች በምድርም በአየርም በውሃ አካላትና በሳይበር ግንባሮች ኢትዮጵያን ከውስጥም ከውጭ እየጠበቁ ነው። እስከ ሙሉ ነጻነቷን የተቀበሏትን ሀገርን በላቀና የተሟላ ነጻነት ለመጪው ትውልድ ለማውረስ ያለመሳሳት እየሰሩ ይገኛሉ። በሀገራችን የተለያዩ አካባቢዎች የተስተዋሉ የቆዩ ግጭቶችን ለውጭ ጠላት አጋላጭ ነበሩ። የሕዝባችን ሰላምና የሀገራችን ሉዓላዊነት በዘላቂነት ለማረጋገጥ በወሰድነው ቁርጠኛ አቋም ግጭቶችን በሰላማዊ መንገድ እንዲቋጩ ተደርጓል። የቀሩ ውስጣዊ ልዩነቶችን፣ ግጭቶችን አሁናዊ በንግግር፣ በሀገራዊ ምክክር፣ በኖሩ እሴቶቻችን ታግዘን ለመፍታት ጥረት በማድረግ ላይም እንገኛለን። ከነዚህ ጥረቶቻችን ውጪ የሚያጋጥሙንን ደግሞ በሕዝባችን ትብብርና የጸጥታ ኃይሎች ብርታት የሕግ የበላይነትን እያረጋገጥንም እንሄዳለን። ጳጉሜን 3 የሉዓላዊነት ቀን ተብሎ ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት ሲከበር ሉዓላዊነታችንን በሁለንተናዊ መልክ ለማረጋገጥ ዛሬም እንደወትሮ ቁርጠኛ መሆናችንን በጋራ ለመግለጽ የምንችልበትን እድል ለመፍጠር ነው። በአዲስ ዓመት ባለፉት የለውጥ ዓመታት የተጀመሩ ትልሞች በላቀ ደረጃ እንዲሳኩ የሉዓላዊነታችን የህልውናዎቻችን ጉዳይ አድርገን እንድንረባረብ ቀኑ ቃላችንን የምንዳስስበት ለበለጠ ድል የምንዘጋጅበት ቀን ሆኖ እንዲከበር ነው። መጪው አዲስ ዓመት የኢትዮጵያ ሉዓላዊነትን በሁሉም መስክ ለማረጋገጥ ሁላችንም የድርሻችንን አስተዋጽኦ የምናበረክትበት የሰላም፣ የደስታ፣ የስኬትና የብልጽግና እንዲሆንልን እንሰራለን ሲል የመንግስት ኮሚኒኬሽን መግለጫ ያመላክታል። ተመልካቾቻችን፣ ቀደም ሲል ወደ አስተዋወቅናችሁ ዜና አመራለሁ። ኢትዮጵያ በልጆቿ የጋራ ጥረት ሉዓላዊነት በክብር አስጠብቃ የቆየች ሀገር ነች። ከቅርብም ይሁን ከሩቅ የነኳትን አሳፍራ መሸኘት ታሪኳ መሆኑን የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የሉዓላዊነትን ቀን አስመልክቶ ለሀገር ክብርና ሉዓላዊነትን የከፈሉ የመከላከያ አባላትን በሚዘክር መርሃ ግብር ላይ በመገኘት መልእክታቸውን አስተላልፈዋል። ሮዛ መኮንን።
ከጳጉሜ ቀናቶች ስያሜ ውስጥ አንዱ የሆነው የሉዓላዊነት ቀን የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት ለሀገር ክብርና ሉዓላዊነት ዋጋ የከፈሉ የመከላከያ አባላትን የሚዘክር መርሃ ግብር ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት ኢትዮጵያ የሚለው ስም ከነጻነት፣ ከክብርና ልቆ ከመታየት ጋር የተያያዘ ነው ብለዋል።
ኢትዮጵያ የሚለው ስም ከነጻነት፣ ከክብር፣ ልቆ ከመታየት፣ ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ሁለተኛው ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የእኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሰዋትና ለመላው የሰው ዘር ሰላም፣ ለመላው የሰው ዘር አንድነትና አብሮነት ዋጋ መክፈል ደግሞ ልማዳችን ነው።
ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ጉዳዮች እንዳሉ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከማንም ጋር የመጋጨት ፍላጎትና ዓላማ የላትም ብለዋል። ነገር ግን በኢትዮጵያ ጥቅም ከመጡ በቅርብም ሆነ በሩቅ ያሉ አፍረው እንደሚመለሱ መገንዘብ ይኖርባቸዋል ብለዋል።
ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሀሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም፣ የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የኢትዮጵያን ፍላጎት ሁለንተናዊ ሉዓላዊነትን ማረጋገጥ ብቻ ነው ሲሉም ተናግረዋል።
ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። ሁለንተናዊ ሉዓላዊነት ማለት ከልመና መገላገል፣ እርዳታ አለመጠበቅ፣ ለራስ ወታደር ቢበቃ ልብስ፣ ምግብ ማምረት መቻል፣ ለራስ ሕዝብ የሚውል basic ፍላጎቶችን ማሟላት መቻል፣ እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
የመከላከያ ሰራዊት አሁን ያለበት የአቅም ደረጃም ለኢትዮጵያ ብቻ ሳይሆን የቀጠናውን ሰላም ለማስከበር የሚበቃ መሆኑን ተናግረው እንደ ሀገር ሁሉም ዜጋ በተሰማራበት ዘርፍ ሁለንተናዊ ሉዓላዊነትን ሊያጠናክር እንደሚገባም አጽንኦት ሰጥተውበታል።
ሉዓላዊነት በደምና በላብ የሚጠበቅ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት ሳይንስ ሙዚየም በተከበረው የሉዓላዊነት ቀን ላይ ነው። ኢትዮጵያ ተከብራና ታፍራ እንድትቀጥል ሕይወታቸውን የገበሩና የጠበቁ ኢትዮጵያውያን ሊመሰገኑ እንደሚገባ ምክትል ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያ የኢኮኖሚ የፖሊሲ ሉዓላዊነት የሚከበረው በደምና በላብ መስዋዕትነት እንደሆነም ገልጸዋል። በደም የተገኘው ሉዓላዊነት በኢኮኖሚው ዘርፍ በመድገም ሁለንተናዊ ሉዓላዊነትን ማረጋገጥ ያሻል ብለዋል። ለሉዓላዊነት ሲሉ ዋጋ የከፈሉ ዜጎች ዕዳ አለብን ያሉት ምክትል ጠቅላይ ሚኒስትሩ ይህም በየዕለቱ ተግባራችን ማክበር ይጠበቃል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሰለሞን አበጋዝ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሰለሞን? ዛሬ እንግዲህ ጳጉሜ 3 የሉዓላዊነት ቀን ነው። መከላከያ ሰራዊትም ለሀገርና ለሕዝብ የከፈለው መስዋዕትነትን በተመለከተ አንተ በምትገኝበት ቦታ የፓናል ውይይት ተከናውኗል። እስኪ የፓናል ውይይቱ ላይ ምን ሀሳቦች ተነሱ የሚለውን እንቀጥል።
መልካም። በተለይ ደግሞ የመከላከያ ሰራዊት ኢትዮጵያ በመጣችባቸው ጊዜያት ጉዞዎች ሁሉ ከፍተኛ መስዋዕትነትን ሲከፍል የነበረ አሁንም እየከፈለ ያለና እንዲሁም ደግሞ ዛሬ የሉዓላዊነት ቀን ሲከበር ህብር ለሁለንተናዊ ሉዓላዊነት በሚል በሳይንስ ሙዚየም የፓናል ውይይት ሲደረግ ነበር። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የጀነራሎች፣ መኮንኖች እንዲሁም የፖሊስ አባላት፣ አርበኞችና ጥሪ የተደረገላቸው እንግዶች ነበር የተገኙት። በፓናል ውይይቱ ላይ በዋነኝነት የተነሳው የመከላከያ ሰራዊት ከዚህ ቀደም አሁንም እየከፈለ ያለውና በቀጣይ ያለው ዝግጁነትን በሚመለከት ሀሳቦች ተሰንዝረዋል ማለት እንችላለን። የመጀመሪያው የመከላከያ ሰራዊት ጠቅላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪና የተኩስ አመራር ኃላፊው ሌተናንት ጀነራል አለምሸት ደግፌ ያነሱት ሀሳብ በዋነኝነት የመከላከያ ሰራዊቱ ኢትዮጵያ እንድትጸና ቀድሞም መስዋዕትነትን ሲከፍል ነበር፣ አሁንም እየከፈለ ነው። በቀጣይ ደግሞ ለኢትዮጵያና ኢትዮጵያውያን መስዋዕትነት መክፈሉን ወደ ኋላ አይልም የሚል ሀሳብን ሰንዝረዋል። እንግዲህ በአጠቃላይ የመከላከያ ሰራዊቱን የተጋድሎ እንዲሁም አርበኝነት ታሪክን ስናነሳ ኢትዮጵያ አሁን ለደረሰችበት የነጻነት ሉዓላዊነቷ ዳር ድንበሯ እንዲከበር በማድረግ ረገድ ሰፊ መስዋዕትነትን ከፍሏል። መስዋዕትነት ሲባል ደግሞ አጥንትን መከስከስ፣ ደምን ማፍሰስ፣ ከዚያም ባለፈ ደግሞ በገንዘብ ሊተካ ሊመለስ የማይችለውን ውድ ሕይወቱን በአጠቃላይ ለሀገርና ለሕዝብ ሲል መከላከያ ሰራዊቱ መስጠቱንም ይፋ አድርጓል። እንግዲህ የመከላከያ ሰራዊቱ በዋነኝነት ይህ እየከፈለ ያለው የመስዋዕትነትና ሀገር እንድትጸና እያደረገ ያለበት መንገድ አሁንም ቢሆን ከውስጥም ከውጭም ለሚቃጡ ኃይሎችም በዚያው ልክ ለመመከት ዝግጁ የሆነ መስዋዕትነት እየከፈለ ያለ ነው። ይህን ደግሞ አጠናክሮ መቀጠል ያስፈልጋል። ከሀገር መከላከያ ሰራዊት ጋር ደግሞ ኢትዮጵያውያን እንደወትሮ ሁሉ ከኛ ጋር ሊሆኑ ይገባል የሚል ነው። አጠቃላይ ስናስበው የመከላከያ ሰራዊቱ የመስዋዕትነት ታሪክ አሁን አይደለም የጀመረው፣ በጥንት ጊዜ ጀምሮ እስካሁን ግን ለሀገር ዳር ድንበር መከበር እንዲሁም ደግሞ ሀገር ጸንታ እንድትቆይ ትልቅ መስዋዕትነት ተከፍሏል ተብሏል።
መልካም። ዳር ድንበርን ከማስከበር ባለፈ ኢትዮጵያ ሁለንተናዊ ሉዓላዊነትን ማስከበር ይጠበቅባታል ሲባል ምን ማለት ነው? እስኪ
ቀደም ብዬ እንዳነሳሁት እንግዲህ የሀገር መከላከያ ሰራዊት ዳር ድንበሩን ይጠብቃል፣ የሕዝብን ሰላም ያረጋግጣል። በዚያው ልክ ደግሞ ሕዝብ በጋራ ሆኖ ሀገር እንድትጸናና ብሔራዊ ጥቅሟ እንዲከበርም ሰፊ ስራዎች መንግስት ጋር ሆኖ እየሰሩ ነው የሚገኙት። ነገር ግን የዘንድሮ የጳጉሜ 3 ላይ እየተከበረ የሚገኘው የሀገር የሉዓላዊነት ቀን በዋነኝነት ሁለንተናዊ የህብር ሁለንተናዊ ሉዓላዊነት በሚል መሪ ቃልም የተከበረው ዋና ምክንያት አንደኛው የሀገርን ዳር ድንበር ለማስከበር የሚደረጉ ጥረቶች አሉ። እሱ አንድ የሉዓላዊነት ማስጠበቂያ መንገድ ነው። በሌላ በኩል ግን ኢትዮጵያ እስከዛሬ የመጣችባቸው መንገዶች ሁሉ መስዋዕትነት እየተከፈለ የውስጥም የውጭም ጠላት ሲመጣ ሀገርን ማቆም ማጽናት ላይ ሰፊ ስራዎች ተሰርተዋል። በኢኮኖሚ የተጀመሩ ጥረቶች አሉ። ስለዚህ የዓለም አቀፍ ጫናዎች፣ የዲፕሎማሲ ጫናዎች ባለፉት ጊዜያት 6 ዓመታት ሰፊ ጫናዎች ነበሩ ማለት እንችላለን። በተለይ ደግሞ በሰሜኑ የሀገራችን ክፍል ተፈጥሮ የነበረውን ጦርነት ተከትሎ የመጡ ጫናዎች አሉ። ህዳሴ ግድብ ጋር ተያይዞ፣ በሌሎች ደግሞ አፍሪካ ቀንድ ጋር ያለው የጂኦፖለቲካና አሁናዊ ቀጠናም ጋር ተያይዞ ጫናዎችን ለማሳረፍ የሚደረጉ ጥረቶች አሉ። እነዚህን መከላከል መቋቋም የምንችለው አንድ የሀገር መከላከያ ሰራዊት ሲጠናከር ነው። አሁን ባለበት ደረጃ የሀገር መከላከያ ሰራዊት እጅጉን እየተጠናከረ ከሀገርም አልፎ ደግሞ ለጎረቤት ሀገራት ሰላምና እንዲደራደሩ በማድረግ ረገድ፣ ዘላቂ ሰላም እንዲመጣ በማድረግ ረገድ የሰላም ማስከበር ስራዎችን ሲሰራ ነበር። እሱ አንዱ ጉዳይ ነው። በሌላ በኩል ግን ኢኮኖሚዋ የፈረጠመች ያደገች ሀገር ማድረግ ያስፈልጋል። በሁሉም አቀፍ የቴክኖሎጂውንም በዚያው ልክ ደግሞ ሀገርን በመገንባት ረገድ ሰፊ ስራዎች ይጠበቃል ነው የተባለው። ሁለንተናዊ እድገት ሲባል፣ ሁለንተናዊ ሉዓላዊነት ሲባል ደግሞ አንዱ ምርትና ምርታማነትን ማሳደግ፣ ራስን መመገብ ነው። ተረጂነት፣ ድህነት ደግሞ በተለይ ሉዓላዊነትን ሊያስደፍሩ የሚችሉ የውጭ ጣልቃ ገብነትን የሚመጡበት፣ ሁለተኛ በተረጂነት አማካኝነት ደግሞ የውጭ ኃይሎች ወደ ኢትዮጵያ ሰርገው የሚገቡበትና እጃቸውን በስፋት የሚያስገቡበት መንገዶች ስለሚፈጠር ሀገሪቱ አንደኛዋ የጀመረችውን የማክሮ ኢኮኖሚ ማሻሻያ ትግበራ መቀጠል ይጠበቅባታል የሚል ሀሳቦች ነው። እሱ ደግሞ አንዱ ምሰሶ ሆኖ ሁለንተናዊ እድገትን ሊያመጣልን የሚችል ነው። ሁለተኛ ተረጂነት ደግሞ አንዱ በጣም የሚነወር፣ ሁለተኛ ደግሞ እጅን የሚያዘረጋ ስለሆነ እሱን ተጸይፈን ሀገርን በእድገት ማማ ላይ ማምጣት ያስፈልጋል። በሁሉም ዘርፍ ኢኮኖሚን ማሳደግ፣ ሀገር ያላባትን ጥቅም የተፈጥሮ ጸጋዎች ያለንም መስህቦች በመጠቀም ደግሞ ሰፊ የሆነ እድገቶችን ማምጣት ከተቻለ ዳር ድንበርን ማስከበር ብቻ ሳይሆን ሁለንተናዊ እድገትንም በዚያው ልክ ማምጣት ይቻላል ተብሏል። የመጨረሻ ሀሳብ ለማንሳት እንግዲህ ምክትል ጠቅላይ ሚኒስትሩ እንደተናገሩ ከሆነ የሁለንተናዊ እድገትን ለማምጣት ላብም እንዲሁም በዚያው ልክ ደግሞ ጥረትም ደምም ያስፈልጋል። ላብ የሚባለው ጊዜ ጉልበትንም ተጠቅሞ ሀገርን ማልማት ነው። ዳር ድንበሩን ለማስከበር ደግሞ መከላከያ ሰራዊቱንም መደገፍ ነው ተብሏል። ኤልሻዳይ።
ባልደረባዬ ሰለሞን አበጋዝ በቀጥታ መስመራችን ላይ ተገኝተ ያለውን መረጃ ስላደረስከን እናመሰግናለን። ባለህበት መልካም ቀን ይሆንልህ። እንቀጥላለን ተመልካቾቻችን። ቀደምት አባቶች ደማቸውን አፍስሰው ያስጠበቁትን የኢትዮጵያ ሉዓላዊነት የአሁኑ ትውልድም በየዘርፉ ያሉ ተግዳሮቶችን በመጋፈጥ ሊደግሞ እንደሚገባ ተገለጸ። ኢትዮጵያውያን የውስጥ አንድነታቸውን በማስጠበቅ ባለጋራን በተጠንቀቅ ከመጠበቅ ጎን ለጎን ኢኮኖሚያዊን በማሳደግና ከተረጂነት በመላቀቅ ሉዓላዊነትና ሀገርን ለቀጣይ ትውልድ ማቆየት ይጠበቅባቸዋል ተብሏል። ሰለሞን ከበደ ተጨማሪ ያለው።
ኢትዮጵያ በረጅም የሀገርነት ታሪኳ በርካታ ፈተናዎችን ተሻግራና ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን ዓለም የሚመሰክረው ሀቅ እንደሆነ ይገለጻል። ጠላት ከጥንት እስከ ዛሬ ከጦር ሜዳ ወረራ፣ ዘመኑ እስካመጣው የሳይበር ጥቃት በሀገሪቱ ላይ በተደጋጋሚ በትሩን ለማሳረፍ ቢጥርም ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ቆይታለች። በዛሬው ዕለት እየተከበረ የሚገኘውን የሉዓላዊነት ቀን አስመልክቶ በተካሄደው የፓናል ውይይት ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሀገር ነጻነት በብዙ መልኩ የሚፈተን በመሆኑ ሁለንተናዊ ሉዓላዊነታችንን ልናረጋግጥ ይገባል ብለዋል።
ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። ክቡራትና ክቡራን፣ የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በበኩላቸው የኢትዮጵያን ሉዓላዊነት ለመጠበቅ ሁሉም ዜጋ የራሱን ድርሻ እንዲወጣ ጠይቀዋል።
የኢትዮጵያ ረዥም የሀገረ መንግስት ታሪክ ዋናው መሰረታዊ መገለጫ ለዘመናት የቆየ ነጻነትና የማይደፈር አገራዊ ሉዓላዊነት ባለቤት መሆናችን ነው። ይህ ታሪካዊ ጸጋ ከራሳችን አልፎ ለሌሎች የአፍሪካና የጥቁር ሕዝቦች ተምሳሌነት የሆነ እጅግ ከፍተኛ የኩራት ምንጭ ነው። የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ኢትዮጵያውያን በአድዋ ያስመዘገቡት ታላቅ ድል ነው። የአድዋን ድል ገድልና መንፈስ በየተሰማራንበት ዘርፍ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁንና የመጪው ትውልድ ተልዕኮ ነው።
ሀገር ሉዓላዊነቷ የሚደፈረው በወራሪ ብቻ ሳይሆን ተቸግራ እጇን ለምጽዋት ስትዘረጋ ነው ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም የምግብ ሉዓላዊነት የሀገር መቆሚያ አንዱ አምድ በመሆኑ ጠንክረን ልንሰራበት ይገባል ብለዋል።
የምግብ ሉዓላዊነት ቀድሞም የተገለጸው የምንመገበውን ነገር የማምረት፣ የምናመርተውን ነገር የመመገብ፣ ከዛም አልፎ በዛ ምርት ላይ ኃላፊነት፣ መብት፣ ስልጣን እንዲኖረን ማድረግ ነው። ስለዚህ ምርጫችን ዛሬ ላይ የመጣንበት ሂደት ወደኋላ ቆየት አድርገን እናየዋለን። ሰብአዊነትን በተለያየ መንገድ ለመመገብ ለማስታገስ የምንሄድበት መንገድ አንዱ በምግብ ዋስትና ማዕቀፍ ይሆናል። ሌላኛው ደግሞ በምግብ ሉዓላዊነት ይሆናል። ማለት ምግብ ዋስትናው ጊዜያዊ መፍትሄ ይሆናል። ምግብ ሉዓላዊነቱ ደግሞ ዘላቂ እየሆነ እንደሚሄድ ለማሳየት ነው።
የሀገር መከላከያ ሰራዊት ከጥንት እስከ ዛሬ የሀገር ሉዓላዊነትን ለማስጠበቅ ሕይወቱን ሰጥቶ ሌት ተቀን እየተጋ እንደሚገኝ ሌተናል ጀነራል አለምሸት ደግፌ ገልጸዋል።
አሁን ያለችዋን ኢትዮጵያ የምትባል ካርታዋን ራሱ የሳለው ይሄ ሰራዊት ባዶ እግሩን ተጉዞ በየትኛውም የኢትዮጵያ ጫፍ እየተንቀሳቀሰ ደሙን አፍስሶ አጥንቱን ከስክሶ የሳለው ካርታ ነው። በወረቀት ላይ የተቀመጠ ካርታ አይደለም። በደምና በአጥንት የተሳለ ካርታ ነው። የቀድሞ ትውልዶቻችን ያስረከቡን። አሁንም መከላከያ እንደ ወትሮ ሁሉ የሚከፈለውን ከፍሎ አገሪቷን ያጸናል። ሉዓላዊነታችንን እናስከብራለን።
ሀገር በዲፕሎማሲያዊ አካሄዷም ሉዓላዊነቷ እንደሚፈተን የገለጹት አምባሳደር ሬድዋን ሁሴን በበኩላቸው ጠንካራና ለስላሳ የዲፕሎማሲ መንገድን በአግባቡ በመጠቀም ኢትዮጵያ ያላትን የዲፕሎማሲ መሰረት ማጽናት ያስፈልጋል ብለዋል። የኢኮኖሚ አቅምን ማጠናከርም ለነገ የሚባል እንዳልሆነን ያነሱት
ለምኖ ኮራ ማለት ስለሌለ፣ ለምኖ ቀና ማለት ስለሌለ ከልመና የሚወጣ ከሰው ምጽዋት የሚወጣ ትውልድ ገንብተን ሀገር ገንብተን መውጣት የግድ ይሆናል ማለት ነው። የንግድ ሚዛናችንን ቶሎ መልክ ማስያዝ፣ ኮንትሮባንድን ሌላው የሀገራችን interest መመቻ መወጋያ ቦታ ስለሆነ ኮንትሮባንድን መልክ ማስያዝ፣ corruption ን መልክ ማስያዝ፣ ይሄን በመሻገር አሁን በጀመርነው መንገድ የወየቡ ፊቶቻችንን ጸዳ ጸዳ ማድረግ ጀምረናል። አሁን የጀመርናቸው በጎ ነገሮችን በጋራ ጥረታችን ወደ ላቀ ደረጃ እናድርሳቸው። ሉዓላዊነታችን የበለጠ ይጸናል። አንገታችን ቀና አድርገን መሄድ ጀምረናል። ቀና አድርገን እንዘልቃለን።
የሉዓላዊነት ቀን በመላው ኢትዮጵያ በተለያዩ መንገዶች እየተከበረ ይገኛል።
የሀገር ሉዓላዊነትን ለመድፈር ለሚሞክሩ ሀገራት ሀገሪቱ ተገቢውን ምላሽ እንደምትሰጥ የአዲስ አበባ ከተማ አስተዳደር አዳነች አቤቤ ገለጹ። ህብር ለሁለንተናዊ ሉዓላዊነት በሚል መሪ ቃል የሉዓላዊነት ቀን እየተከበረ ይገኛል። ሜሮን በረዳ።
የሀገርን ሉዓላዊነትና ነጻነት ኢትዮጵያውያን ከቃል በዘለለ በተግባር ለዘመናት ያስጠበቁትና የኖሩበት እውነት ነው። የኢትዮጵያ እንደ ሀገር መቆም የሚያስፈራቸው ከጎረቤት እስከ ምዕራቡ ዓለም ያሉ ሀገራት ለበርካታ ዘመናት ሀገሪቱን ሲፈትኗት መቆየታቸው እሙን ነው። የዜጎቿን የውስጥ አለመግባባትና ጎደሎ ቀናን ተጠቅመው ብዙዎች ሊያጠቋት ጦራቸውን የሰበቁበት ቀንም ትንሽ የሚባል አይደለም። ምንም እንኳን ኢትዮጵያ ለጎረቤቶቿ ሰላም ሳይቀር ልጆቿን ስለ ሰላም የምትገብር ቢሆንም ለመልካምነቷ ምላሽ ግን ሴራ የሚጎነጉኑ ሀገራት አሁንም ዙሪያውን ከበዋታል። ይሁንና የአባቶቻቸውን ጀግንነት የወረሱት ዜጎቿ ዛሬም ስለ ሀገር ሉዓላዊነት ወደ ኋላ የሚል ሕልውና የላቸውምና ከልዩነታቸው ይልቅ አንድነትን አስበልጠው በተጠንቀቅ ቆመዋል። ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የሉዓላዊነት ቀን በመስቀል አደባባይ በህዝባዊ የድጋፍ ሰልፍም ተከብሯል።
ኢትዮጵያ ከማንም ጋር በሰላም መኖር በጽናት ታምናለች። ቅድሚያ ለጎረቤት የሚል ደግሞ የውጭ ፖሊሲን ትከተላለች። ለጎረቤቶቿ ታላቅ አክብሮት አሏት። በሰላም ላይ ያላት ጽኑ እምነት የፖሊሲ አቅጣጫዎችን መንዝራ በስትራቴጂዎቿ ደግፋ እየተገበረችም ትገኛለች። ወገኖቼ፣ ሰላም ግን ከአንድ ወገን ፍላጎት ብቻ በመጣ አይጸናም። ሰላምን እናጸናለን ብለን ለሰላም ያለንን ጥሪ ለሀገር ውስጥ ላሉትም ከውጪ ለሚተናኮሱንም አሁንም ደግመን ደጋግመን በሰላም አብሮ መኖር ይበልጣልና ሰላማችንን በጋራ እናጽና እንላቸዋለን። ሰላማችን እንዲጸና የሁላችንም ርብርብ ያስፈልጋልና ተገቢው ምላሽ ይሰጣል ብለን እናስባለን። ይህንን የሰላምን ጥሪ ተገቢው ምላሽ የማይሰጥና የሀገራችንን ሉዓላዊነት የሚዳፈር አካል ካለ ግን ምንም የምንሰስተውና ወደኋላ የምንል የለም። ኢትዮጵያ ትቀጥላለች፣ እኛ እናልፋለን። አገራችን ግን ለዘላለም ከትውልድ ትውልድ ነፃነቷን ጠብቃ ሉዓላዊነቷን ጠብቃ ትቀጥላለች።
ዛሬም አንድነታቸውን በሉዓላዊነት ቀን ለማሳየት በመስቀል አደባባይ ለተሰየሙት ኢትዮጵያውያን ሉዓላዊነትን በደም ብቻ ሳይሆን በምጣኔ ሀብት መድገም እንደሚያስፈልግም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
የሀገራችንን ነፃነትና ሉዓላዊነት የምናስከብረው ታዲያ ከተለያዩ ግጭቶች ሀገራችንን በመከላከል ብቻ አይደለም። በላባችን ሉዓላዊነታችንን ነፃነታችንን ደግሞ ማስቀጠል አለብን። በኢኮኖሚ ነፃነታችን ካልተጠበቀ በስተቀረ ሉዓላዊነታችን የተሟላ ሊሆን አይችልም። በኢኮኖሚ ራሷን የቻለች የበለጸገች ኢትዮጵያን ለመገንባት ሁላችንም መረባረብ፣ እጆቻችንን ማበርታት፣ በትጋት መስራት፣ ያለምንም እረፍት እልህ ገብተን መጣር ይገባናል። ያኔ የኢትዮጵያ ክብር እጥፍ ድርብ ይሆናል። ሉዓላዊነታችንን በደማችን ልማታችንን በላባችን እናጸናለን።
ለዚህም በአዲስ አበባ የተጀመረውን ስራ በመላው ሀገሪቱ ማስቀጠል ደግሞ ቀጣዩ የቤት ስራ እንደሚሆንም ጨምረው ጠቅሰዋል።
አዲስ አበባ የብልጽግና ማሳያችን ናት። አዲስ አበባን እንደ ስሟ ውብ አበባ እናደርጋለን። አዲስ አበባን ውብ አበባ ለማድረግ የሰራናቸው ስራዎች ፍሬ እያፈሩ ነው። ማስቀጠል ደግሞ ቀጣይነት ባለው መንገድ ጥረትን፣ ትጋትን፣ ልፋትን ይጠይቃልና አብረን እንደጀመርነው እንትጋላለን። ሰላማችንን እናጽና፣ ሰላማችንን እናስቀጥል፣ በጽናት እንቁም። ለሀገራችን ሉዓላዊነት በጽናት ቆመን እጅ ለእጅ ተያይዘን ተባብረንና አስተባብረን በጋራ ልንሰራ ይገባናልና ይሄንን ምንጊዜም ቢሆን አይናችንን ሳንነቅል ሀሳባችንን በምንም አይነት ባልተገባ ጉዳይ ሳናባክን ትኩረታችንን ዓላማችን ላይ አድርገን ወደፊት በጋራ እንሂድ እላለሁ።
የኢትዮጵያና ሕዝቦቿ ሉዓላዊነት አደጋ ላይ የሚደቅኑ ኃይሎችን በአንድነት መታገል ይገባል ሲሉ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ተናገሩ። ጳጉሜ 3 የሉዓላዊነትን ቀን ምክንያት በማድረግ ህብራችን ለአንድነታችንና ለዘላቂ ሰላማችን በሚል መሪ ቃል ቢሮ ባዘጋጀው የፓናል ውይይት ተካሂዷል። ሀብታሙ ተክለስላሴ ተጨማሪውን ይዟል።
ጳጉሜ 3 የሉዓላዊነት ቀን ሲከበር የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ባዘጋጀው መርሃ ግብር የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የጸጥታ ኃይሎች አባላትን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በመርሃ ግብሩ መልእክት ያስተላለፉት የቢሮ ኃላፊ ሊዲያ ግርማ የኢትዮጵያንና ሕዝቦቿን ሉዓላዊነት አደጋ ላይ የደቀኑ ኃይሎችን በአንድነት መታገል ይገባል ብለዋል።
አሁን ባለንበት ወቅት የኢትዮጵያ የሕዝቦቿን አንድነትና ሉዓላዊነት አደጋ ላይ ለመጣል ሌት ተቀን አቅደው የሚሰሩ ኃይሎች አሉ። በመሆኑም እነዚህ ኃይሎች ያላቸውን ሀሳብ በጠረጴዛ ዙሪያ በውይይት ለመፍታት የሚታክታቸው ከሆነ የጸጥታ ኃይላችን፣ መንግስታችንና ሕዝባችን ከዚህ ቀደም እንደለመድነው አንድ ሆነን ሀገራዊ አንድነታችንን ጠብቀን በጋራ ታግለን ፈተናዎቹን እንድናልፍ ብዙዎች መስዋዕት ሆነው ባስረከቡን አንዲት ሀገራችን ስም ጥሬን አስተላልፋለሁ። ወቅቱ የእኛን አንድነትና ህብረት በእጅጉ የሚያስፈልግበት ስለሆነ አንድ እንሁን።
ህብራችን ለአንድነታችንና ለዘላቂ ሰላማችን በሚል መሪ ቃል በተከበረው በዚሁ የሉዓላዊነት ቀን ክብረ በዓል ስለ ሀገር ክብርና ፍቅር ሕይወታቸውን የሰው በብዙ ተዘክረውበታል። ሁለንተናዊ ሉዓላዊነትን በተመለከተም የውይይት መነሻ ቀርቧል። ተሳታፊዎች ኢትዮጵያ የቀጠለችው በልጆቿ መስዋዕትነት ነው፣ ጠላቶቻችንም ይህንን ሊያውቁ ይገባል ብለዋል።
የውጭ ወራሪ በመጣ ቁጥር አንድ ሆነን፣ አንድ ሀገር፣ አንድ ህዝብ ሆነን ታግለን እንደምናሸንፋቸው አልተረዱትም። ምንጊዜም እያሸነፍን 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 የመጣ ነው እንጂ በቅኝ ግዛት አልተገዛንም። አሁንም አንገዛም፣ ልጆቻችንም አይገዙም። በሉዓላዊነታችንም በድንበራችንም እና ኢትዮጵያኖች አጠቃላይ የመጡብንን ጠላት የውስጣችንን ለውስጣችን እናቆየውና የሚመጡብንን ጠላቶችን አጠቃላይ ዘር፣ ቀለም፣ ሃይማኖት ሳንለይ እንደ ወትሮ እንደ አባቶቻችን እንደ አያቶቻችን መመከት መቻል አለብን። እንመክታለንም።
እኛ symbolical የሆነ ኢትዮጵያ የጥቁር ሕዝቦች የነጻነት ምልክት ተደርጋ የምትሳል በመልካችን ኢትዮጵያ በሚለው ስም ዓለም የሚያከብረን ትልቅ symbolical የሆነ sovereignty ያለን መሆናችንን ማወቅ ያለብን ይመስለኛል።
አሁን እኛ የምንሄድበት ጦርነት ከመጣብንም የሉዓላዊነት ጦርነት ነው። ፈልገነው አይደለም። እንዘዛችሁ፣ እንርገጣችሁ፣ እኛ ባላችሁ ትሂዱ ነው፣ እኛ ደግሞ አንሄድም ነው። ስለዚህ ድልም ከኛ ነው የሚሆነው፣ እውነት ስላለ ማለት ነው። እኔ አንድ ምለው አሁንም እኛ አንድ እንሁን፣ አንጣላ፣ አንጋጭ።
ኢትዮጵያውያን በውስጥ የቱንም ያህል ቢፈተኑ የውጭ ወራሪን በማሳፈር ታሪካቸው በደማቁ የተጻፈ ስለመሆኑ ተሳታፊዎቹ አጽንኦት ሰጥተዋል። ተሻጋሪ ሉዓላዊነት ከአንድነት ውጭ የሚታሰብ አይደለምና አንድ እንሁን መልእክታቸው ነው።
ኢትዮጵያዊነታችን በፊትም በድል ነው የምንታወቀው። አሁንም ድል እናደርጋለን። ማንም አይደፍረን፣ አንደፈርም ነው።
የሚያከፋፍለውን ሀሳብ በፍጹም ከአይምሮ ማውጣት አለብን። አገራችን አንዲት አገር ነው ያለው፣ እሱም ኢትዮጵያ ብቻ ነች። የሌላ አገር የውጭ ሀገር ኃይሎች እኛን በማንኛውም አቅጣጫ እንዳያጠቁን ኢትዮጵያችን እንዲቀጥልና ታሪኮቻችን ማስቀመጥ፣ አሻራ ማስቀመጥ እንደ አንድ ኢትዮጵያ አንድ መሆን ወጣቶች አለብን ነው።
አሁንም ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። ወደ ቀጣዩ ዜናዎች አመራለሁ። የዜጎች አትንኩኝ ባይነት ባህል ኢትዮጵያ ለዘመናት ሉዓላዊነቷን ጠብቃ እንድትቀጥል ማድረጉን የሀገር መከላከያ ሰራዊት አመራሮች ተናገሩ። ኢትዮጵያውያንም የውስጥ ችግርን ሳይበግራቸው ሀገራቸውን በአንድነት የጠበቁ የሚገኙ ተግባራትንም አሳይተዋል ተብሏል። ንብረት የተሆነ
ለኢትዮጵያ ሉዓላዊነት መቀጠል እልፍ ጀግኖች በሞት ሸለቆ ውስጥ አልፈዋል። ይህም ኢትዮጵያውያን በዓለም ፊት በግዝፈት የሚያቆም የታሪክ ባለቤት እንዲሆኑ ምክንያት ሆኗል። ይህ የጀግንነት ታሪክ ምንጩ ምን ይሆን?
ኢትዮጵያዊነት አትንኩኝ ባይነት አለ። ይሄ ዝም ብሎ የመጣ አይደለም። በብዙ መንገድ ሰራዊቱ፣ ህዝቡ ከሰራዊቱም፣ ምክንያቱም ይሄ ሰራዊት የወጣው ከህዝብ ነው። ከህዝብ የወጣ ሰራዊት እኔ ባደግኩበት ማህበረሰብ አልገዛምም ባይነት መብቱን ሊጥስ የሚመጣ በልማቱ ላይ ሊያደናቅፎ የመጣ ኃይል አይሸከምም። ምክንያቱም ታሪኩ ነው።
የኢትዮጵያውያን አትንኩኝ ባይነትና የጀግንነት ውርስ ታሪክ በትውልድ ቅብብሎሽ የቀጠለ ነው። በዚህም የሀገር ክብር ተጠብቆ ቀጥሏል።
የጥቁር ህዝቦች ታሪክ ያላት ሀገር ናት። ነጻነትን ያስከበረች ሀገር ናት። ስለዚህ የአሁኑ ትውልድ ደግሞ አባቶቻችን አስከብረውት የቆዩትን ሀገር አሁንም በተጠንቀቅ የሀገር መከላከያ ሰራዊት ዳር ድንበሩን ቀንም ሆነ ሌሊት በመጠበቅ ላይ ነው ያለው። ስለዚህ ሉዓላዊነት ከበፊትም ከአባቶቻችን የተማርነው ስለሆነ አሁን በጀግንነት የኢትዮጵያ ሰራዊት ይታወቃል። በጀግንነቱ ነው ሀገራችን ጠብቆ ያለው።
ሉዓላዊነታችን ማንም የደፈረን የለም። ያኔ ባላደግንበት ዘመናዊ መሳሪያ ባልታጠቅንበት ወቅት ላይ ብዙ ነገሮችን አሳልፈናል። ዛሬ ግን ዘመናዊ መሳሪያ፣ ዘመናዊ ትጥቅ ታጥቀን እንኳን ለኛ ለሌላ ሀገርም እየተረፍን ነው ያለነው።
ኢትዮጵያውያን ለሉዓላዊነት የከፈሉት ዋጋ ለሀገር ኩራት ከመሆን ባለፈ ለአፍሪቃውያን የነጻነት ምልክት ሆኖ የሚጠቀስ ነው። ለመሆኑ ለሀገር ሉዓላዊነት መታገል ዋጋው ስንት ይሆን?
ይህ በዋጋ የሚተመን አይደለም። የሀገር መከላከያ ሰራዊት ህይወቱን ነው። አንድ ህይወት እንግዲህ ትርፍ ህይወት የላትም አይደለ? አንድ ህይወት ነው ያለችና በዋጋ ልትተምነው ማትችል ነው። ህይወት መስጠት ማለት ምንም ጥያቄና መልስ የለውም። ስለዚህ ለዚህ ለሉዓላዊነት የሚከፈለው ዋጋ በመጠንም በገንዘብም የሚለካ አይደለም፣ በህይወት የሚለካ ስለሆነ ማለት ነው።
አጥንት እንኳን ብትሰበር ልትድን ትችላለህ። ደም ቢፈስ የሆነ ቦታ ላይ ልትድን ትችላለህ። ግን ህይወትን ድረስ እስከ መስጠት ስለሆነ ከህይወት በላይ ምንም ነገር የለም።
በማትገኘው ህይወትን እስከ ማሳለፍ ማንም አገርን ይጠብቃል። የሰራዊት ደግሞ የሚለየው የመጨረሻው ጫፍ ህይወት መገበር ነው ማለት ነው።
ኢትዮጵያ ክብሯን የመጠበቅ ወርቃማ ታሪክ አላት። ይህን ክብር ጥላሸት ለመቀባት የሚጥሩት ግን በርካቶች ናቸው። ይህ ደግሞ የጥንካሬ ምንጭ ሆኗል።
ኢትዮጵያ ሉዓላዊነቷን አስከብራ በመኖሯ ያው አንተ ጠንካራ ሰው ስትሆን እንኳን በሀገር ደረጃ በግለሰብም ደረጃ ጠንካራ ሰው ሲኖር ጠላት ይበረታል፣ ጠላት ይበዛል፣ ብዙ ጠላቶች ይበረቱባል። ግን ያ አንተን የበለጠ እንድትጠነክር ያደርጋል። እንደዛውም ኢትዮጵያ በሉዓላዊነቷ የሚደራደር ማንም ልጅ የላትም።
ኢትዮጵያ ክብሯ እንዲጠበቅ ጥሪ ባቀረበችባቸው አጋጣሚዎች ሁሉ ዜጎቿ ለምላሹ ሲፈጥኑ ታይቷል። ይህ ዛሬም ድረስ የቀጠለ አኩሪ ባህል ነው።
ህዝብ እንደ ህዝብ የኢትዮጵያ ስትነካ፣ ኢትዮጵያ አንገቷን ደፍታ ተደፍሬ ያለው ስትል ዝም ብሎ የሚያይ ማህበረሰብ አለ? የለም። ህፃኑን ብትጠይቀው ኢትዮጵያን እወዳታለሁ ብሎ ለባንዲራው የሚሞት ማህበረሰብ ነው ያለው። ይሄ ከዛ የወጣ ሰራዊት ነው ያለው። ይሄ ሰራዊት ደግሞ ሀገር የሰጠችውን ተልእኮ የሚያስቀጥል ነው። ማንም መጥቶ በትከሻው ላይ ተሸክሞት እንደፈለገ ሊጫነው የሚችለውን ኃይል መቀበል ተቀብሎም አልመጣም። እኛ ሲጀመር ከዚህ በፊትም በነበረው እንቅስቃሴም ሰራዊቱ እየተዋጋ ሀገሩን እያስከበረ፣ ሰራዊቱ ሲዋጋ ህዝብ እያመረተ፣ ህዝቡ ሰራዊቱ ድጋፍ ሲያደርግ ለሰራዊቱ ትልቅ ሚና እየተጫወተ ነው የመጣውና እኛ ህዝብ ሳይደግፈን የትም ልትደርስ አልችልም። ሌሎች ሀገሮች ህዝብ ላይ ደግፈው ይችላል። ኢትዮጵያ ግን የሆነ ውጊያ ስታደርግ፣ የሆነ ነገር ሉዓላዊነቷን ለማስጠበቅ ስትል ህዝቡ ከጫፍ እስከ ጫፍ ሆ ብሎ ነው የሚነሳው።
በብዙ መራር መስዋዕትነት አኩሪ የድል ታሪክ ያላት ኢትዮጵያ ከራሷ አልፋ ለአፍሪቃ ሉዓላዊነትም ስትታገል ኖራለች።